ቢስሚላህ ወሰላቱ ወሰላም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ጥያቄዎችን ጎበዝ ካለ ከአዳማጮች ጥያቄው ለእናንተም ይቀርባል። ውስብስብ ያሉ ጥያቄዎች ናቸው። ብዙ ጊዜ ከወንዶችም ከሴቶችም ጥያቄውን ያቀረቡ ሰዎች አሉ። አሻሚ ጥያቄ ስለሆነ ከአሁን በፊት የጠየቃችሁ ሰዎች ካላችሁ ማለት ነው መልሼላችሁ ከሆነ በጥሩ ሁኔታ እንድትከታተሉ ትፈልጋለሁኝ። እሱም ምንድነው የተነሳው ማለት ነው በዝሙት የተወለደ ወንድ ልጅ ወይም በዝሙት የተወለደች ሴት ልጅ ሁኔታ እንዴት ነው የሚል ጥያቄ ተነስቷል። ሴቶችም አንስተውታል፣ ወንዶችም አንስተውታል። ይሄን ነገር አንዷ ያቀረበችው ጥያቄ አባቴ እናቴ ጋር እያለ የቤት ሰራተኛ ነበረች። ከቤት ሰራተኛ ወንድ ልጅ ወልዷል። ያ ወንድ ልጅ ለኔ አጅነቢ ይሆንብኛል ወይንስ አይሆንብኝም የሚል ሐሳብ አቅርባለች። ካሁን በፊትም ወንድ ልጅ ወንድ ነው ጠይቆኛል ይሄን ጥያቄ። አንድ ሰው በዝሙት የወለዳትን ሴት ልጅ ማግባት ይችላል? አጅነቢ ትሆንበታለች? እንዴት ነው የሚል ሐሳብ ተነስቷል። ይህን ነገር ጉዳዩ ማለት ነው መስአላው በደንብ መታየት አለበት። መጀመሪያ ሁላችንም የምንረዳው ነገር መዝንይ ቢሃ ዝሙት የተፈጸመባት የሆነችው ሴት አንተኩነ ሙተዘውጃ ባል ያላት ከሆነች ባል እያላት ዝሙት ከተፈጸመባት አንድ ሴት ኩሉ ወለድን ተእቲ ብሂ የምትወልደው ልጅ ሁሉ ሴትም ወንድም ይሁን ኢነማ ዩንሰቡ ሊዘውጅ ለባለቤቷ ነው። ወለው ጀዘመት አነሁ ሚን ገይሪሂ ሚመን ዘና ቢሃ እሷ እንኳን ብትናገር አይ ያንተ ልጅ አይደለም የባሏ ማለት ያንተ ልጅ አይደለም ይሄ የገሌ ነው ብላ ብትናገር እንኳን የባለቤቷ ልጆች ናቸው። ኢላ ኢዛ ተበረአ الزوج من هذا الولد بملاعنة الزوجة ሊዓን ይባላል። በኢስላም ከተረጋገሙ በኢስላም በዲናችን ሊዓን የሚባል ነገር አለ። እኔ ይሄ ልጄ አይደለም አለ፣ እሷ ደግሞ ያንተ ልጅ ነው አለች። ይረጋገማሉ፣ ይለያያሉ። ያን ጊዜ የሱ ልጅ አይሆንም፣ ወደ እናቱ ነው የምናስጠጋው ማለት። ይሄ እስካልሆነ ድረስ እሷ እንኳ ያንተ ልጅ አይደለም ብትል እሱ ልጄ ነው እስካለ ድረስ ሙተዘውጃ ከሆነች ትዳር ላይ ያለች ሴት ከሆነች የሚወለዱ ልጆች ሁሉ በዝሙት ብትወልዳቸው ሌላ ሰው ጋር ዝሙት እየሰራች ብትወልድም የባለቤቷ ልጆች ናቸው። ይሄን አንዳዙ። ነገር ግን ሊዓን የሚባለው ነገር ከተከሰተ ከተረጋገሙ ያን ጊዜ ልጁ የሚጠጋ ወደ ማን ነው? ወደ እናቱ። ያን ጊዜ ሲረጋገሙም የሚጠጋ ወደ ማን ነው? አባት ልጅ አይደለም አለ። እሷ ያንተ ልጅ ነው አለች። መተማመን አልተቻለም። ያን ጊዜ ይረጋገማሉ። ልጅ አይደለም ይላል፣ ይረጋገማሉ። እሷም ያንተ ልጅ ነው ትላለች፣ ይለያያሉ። ልጁ ከተወለደ ነፍሰ ጡር ከሆነች ማለት ነው አሁንም ወደ እሷ ወደ እናት ነው የሚጠጋው እንጂ ዝሙት ወደ ሰራው ሰው አይደለም የሚጠጋው። ይሄን አንድ አዙ። ሙተዘውጃ ከሆነች ባል ማለት ነው ልጄ ነው እስካለ ድረስ ዝሙት ብትሰራም በመካከል እየሰራች ብትወልድም ማለት ነው የባለቤቷ ልጆች ናቸው ነው። የሚድራቸውም እነሱ፣ የሚወርሱትም እሱ፣ የሚወርሳቸውም የሚወርሱትም እሱ ነው፣ እነሱ ናቸው ማለት ነው። ልጆቹ ናቸው ብለን ነው የምናምነው። አለቀ። ይሄ አንድ ነው። ሁለተኛው ገይረ ሙተዘውጃ ከሆነች ያላገባች ከሆነች ትዳር የላት፣ ነገር ግን ጃአት ቢወለድ ሚነ ዚና ከዝሙት ወለደች።
ዝሙት ሰርታ ልጅ ወለደች። እዚህ ላይ ዑለማዎች የሐሳብ ልዩነት ተፈጥሮባቸዋል። ይህን ርዕስ በተመለከተ ማለት ነው። ትዳር የላትም፣ ከአሁን በፊት ትዳር አላት፣ ተፈታለች እንበል፣ ወይም ጭራሽ ትዳር ውስጥ አልገባችም። ነገር ግን በዝሙት ወለደች። ይሄ ልጅ ወደ ማን እናስጠጋው? ወንድም ከሆነ ሴትም ከሆነች